Five empowering beliefs for your 2018 sales journey። የ sales journey ም ላይ አድርጉት፣ normal journey ም ላይ አድርጉት፣ life journey ጻፋችሁ አምስቱን። ከዚህ lesson one የምንወስደው ነገር strong mindset, strong sales። If you have strong mindset, you'll have best sales of your life። ስለዚህ በደንብ መሸጥ ስታስብ strong mindset እንዳለህ make sure። ያለ strong mindset best ሽያጭ አታስቡ። Don't think about። By the way, ጎበዝ ሻጮች ይሄን ያደረጉ ናቸው። አንዳንዴ አውቀውም ሳያውቁትም ሊያደርጉት ይችላሉ። ቢያውቁትም ባያውቁትም እንኳን strong mindset ስላላቸው ሳታስቡት strong mindset እንዳላቸው ሳያውቁ የሚሸጡ አሉ። ግን strong mindset ያላቸው እሱ ከተለያየ ነገር drive ያደርጋል። Life በጣም ከባድ የሆነባቸው ሰዎች driving force ኣቸው እሱ ነው አይደለም? ከበደ ስላችሁ አስተዳደጋቸው ሊሆን ይችላል። ምን እስቲ አሁን እውነቱን እንነጋገር ከተባለ ስልጣን ላይ የሚወጡ ሰዎች፣ ሌላም successful የሆኑ ሰዎች እዩ እስቲ፣ ብዙ life ኣቸው በጣም አልጋ በአልጋ comfort zone ምናምን ሆኖ የመጡ ሰው እኔ አንድ ሰው አላውቅም። አዝናለሁ። እንደዛ አይነት የለም። ብዙዎቹ ሲነግሯችሁ ሊስትሮ ነበርኩኝ፣ በቀን አንዴ በላ ነበር፣ አልበላም የሚልም አለ። ማድርበት አጥቼ ጎዳና ላይ ተኝቻለሁ የሚል አለ። ትምህርት ቤት የምሄደው 3 ሰዓት ተጉዤ ነው። አብዛኛው ደግሞ ከገጠራማው ነው አይደል የመጣ ሰው ነው እኔ በጣም successful ሆኖ ብዙ ጊዜ የማየው ትልልቅ ቦታዎች ላይ። ብዙ ጊዜ ከገጠር የሚመጡ፣ ክፍለ ሀገር የሚመጡ ብዙ challenge ስላለ ይችን piece of cake ነው የሚያደርጓት። ብዙ challenge የሰው ፊት ማየት big deal፣ እንደዚህ rejection ምናምን it's not big deal። ስለዚህ they will challenge it back። ሁሌም ቢሆን strong mindset ሊኖረን ግድ። ወደ ሁለተኛው lesson self awareness። ሰው እንዴት ራሱን ሳያቅ ስለ እድገት ያስባል? ምኑን ያሳድገዋል? አያውቀውማ። ራሱ ድክመቱን አያውቀውም፣ ራሱን አያውቀውም፣ ጥንካሬውን አያውቅም፣ weakness ኡን አያውቅም። ምኑን ያሳድግ ታዲያ? ችግር እኮ ነው። አረ ሰው ራሱን ካላወቀ፣ self awareness ከሌለው፣ ራሳችንን assessment by the way ሰው ራሱን በጣም እንትን አድርገን ከወሰድን የዋሆች ነን ማለት በቃ እኔ ምንም አይጎለኝም፣ እኔ አሪፍ ነኝ ምናምን ካለ ሰው ሁሌም የሚሰራ ፍጡር ነው፣ እየተሰራ የሚሄድ ፍጡር ነው፣ እያደገ እየተማረ የሚሄድ ፍጡር ነው። ስለዚህ ራሱ ላይ መስራት አለ። እንዲሰራ ደግሞ ማወቅ አለበት። የቱ ጋ ነው ጥንካሬ፣ የቱ ጋ ነው ድክመቴ ማለት አለበት። ካለበለዚያ ግን እንዴት ብሎ ሊያስተካክለው ይችላል? የትኛው area ላይ ለምሳሌ በ2017 የነበሩኝ gap ኦች እነዚህ ናቸው፣ በ2018 ላሻሽላቸው ለማለት እኮ ድክመቱን ራሱን ማወቅ አለበት። ጥንካሬውን ደግሞ የትኞቹን ላስቀጥል ለማለት ደግሞ ጥንካሬዎቹን ማወቅ አለበት። የግድ ሰው እስከሚነግራችሁ መጠበቅ የለባችሁ። By the way, ራሳችሁን honestly neutral ሆናችሁ ማየት ከቻላችሁ ልክ ሌላ ሰውን የምታዩበት መንገድ ማለት actually ሌላ ሰውን ደግሞ negative ነው የሚሆነው ብዙ ጊዜ፣ ግን የራሳችሁን በጣም optimistic ሳትሆኑ የሌላውንም በጣም መሀል ላይ ማለት neutral ሆናችሁ ሁለት እንትን ታሰምሩና strengths እና weakness ብላችሁ መጻፍ። ለራሳችሁ ታማኝ ሆናችሁ፣ ማንም አያይባችሁም ያን ነገር፣ ታማኝ ሆናችሁ ጻፉ። ዩ ካንት ማስተር ዛት ዩ ዶንት አንደርስታንድ አይደል? የማታውቀውን ነገር master ታደርጋለህ? ስለ ራስህ የማታውቀው ነገር master ማድረግ አትችልም። ስታውቀው ነው master የምታደርገው አይደል? Communication ችግር ከሆነ communication master የምታደርገው communication ችግር እንደኖረ እንዳለ ስታውቅ። Takeaway ከዚህ ከ lesson two strengths እና weakness ወይንም self awareness ብለን እንውሰዱ። ሶስተኛ vision goal ምናምን ምናምን ይባላል። ማለት ብዙ ጊዜ theory የሆነብን መሰለኝ፣ አልወርዳ የማይወርድ ነገር እየሆነ ተቸገርን። ይሄ ነገር trainer ኦቹ መጥተው goal goal ምናምን ያው እነሱ ምንም ማድረግ አይችሉም። እናንተ ጋር መጥተው ይዘዋችሁ እንደዚህ እንደ እንትን ይሄ ምንድን ነው የሚባለው በፊት ጊዜ ነበር ይሄ በገመድ እንዲህ እያደረገ ምናምን ሊያደርጓችሁ አይችሉም። Training ሰጥተው ነው እንትን የሚያደርጉት እና practical ግን መሆን አለበት ያ ነገር። It should be what? It should be practical። Vision and goals ስንል ምን ለማለት ፈልገን ነው የሚለውን ማለት clear የሆነ ጎል ካላስቀመጥን፣ clear የሆነ ጎል ወይንም vision ከሌለን፣ clear የሆነ ነገር ካላስቀመጥ without clear sales goals or activity is ምንድነው? Wasted ነው ማለት። Clear የሆነ ነገር ካላስቀመጥን፣ clear የሆነ አሁን 10 ቤት ካለ 10 ቤት ለመሸጥ ምን ማድረግ ነው ያለበት? በወር አንዴ ማለት ነው። በወር አንድ ቤት ለመሸጥ ስንት ሰው ቢሮ ማምጣት አለበት የሚለው መስራት አለበት። ለምሳሌ በጣም key client ሆነው በጣም ratio closing ratio በጣም high ከሆነ 10% ቢያደርግ ከ10 ሰው አንድ ሰው ሸጣለሁ ብሎ ሊነሳ ይችላል። አይ ይሄ ደግሞ በጣም narrow ነው እና ሰፋ ላድርግ ካለ ደግሞ 20 30 ሰው አድርጎ በወር አንድ ሰፊ chance ሊሆን ይችላል one plus እንዲሆንለት ማለት። ስለዚህ ያ ሁሉ ሰው ቢሮ ደግሞ እንዲመጣ ደግሞ ቀጠሮ መያዝ አለበት እያለ እያለ ወደኋላ ይሄዳል። ሁሌም እንደምላችሁ ማለት ነው። ስለዚህ እነዚህ ነገሮች እንደ እቅድ ሲያስቀምጥ አብሯችሁ ተያይዞቹ የሚሄዱትም የ sales process ኡ ላይ ሂደቶቹ ላይ እቅድ እያስቀመጠ ይሄዳል ማለት። ስለዚህ whenever እነዛን እቅዶች ለመምታት ሲያስብ ወይም ከነዛን ማድረግ ሲችል end result እኔ ብዙ ጊዜ supervisor ኦች ጋር የምናወራው ስለ ሽያጭ ብቻ አይደለም ማሰብ ያለባቸው። ማለት ሽያጭ end result፣ መጀመሪያዎቹ activity ዎች ላይ ትኩረት ካደረጉ በኋላ ላይ መምጣቱ አይቀርም። በጣም ብዙ ሰው ቢሮ ከመጣ መሸጡ ይቀራል አይቀርም። በጣም ብዙ ሰው prospect ካረጋችሁ ስልክ በብዛቱ ይቀራል፣ ቀጠሮ መያዙ ይቀራል፣ መምጣታቸው ይቀራል፣ መግዛታቸው ይቀራል አይቀርም። ስለዚህ sales is number game የሚባለው ይሄ ነው። So clear እንትን ሊኖረን ይገባል እና without clear vision ደግሞ ተውት sales፣ even life ራሱ no direction። Vision የሌለው ሰው፣ ጎል የሌለው ሰው፣ ወዴት እንደሚሄድ የማያውቅ ሰው የትም ቢሄድ እኮ።
እንደደረሰ ነው የሚያስበው አይደል? የትም ቢሄድ እቅድ ከሌለው፣ ለምሳሌ ከዚህ ፒያሳ መሄድ ከሆነ እቅዱ ፒያሳ ሲደርስ ነው አይደል እቅዱ ተሳካ የሚባለው። የት መሄድ እንዳለበት ጎል የሌለው ሰው ግን ፒያሳም ቢሄድ ቦሌም ቢሄድ doesn't make sense፣ ማለት አልደረሰም ማለት የት እንደሚደርስ ስለማያውቀው he is nowhere። ስለዚህ በ2018 sales target ኣችሁን አስቀምጡ። ልክ አሁን ቀላል ነው፣ ምንም እንትን ማለት አያስፈልግም። Default ኡ 12 ነው ብያችኋለሁ። በወር አንዴ 12 ነው። እሺ፣ lesson 3 takeaway ያችን ምንድን ነው? Clarity creates your commission። Lesson 4 discipline። በ2018ም እንግዲህ discipline ከ motivation ይበልጣል። አዝናለሁ ስላችሁ ማለት motivation አያገለግልም ማለት መኪናን መጀመሪያ የሚያስነሳው ሞተሩ ነው አይደል? Key ው ነው አይደል የሚያስነሳው? That's motivation። ግን አስነስቶ ያስኬዳል እንደ መኪናውን? አያስኬድም። የሚያስኬደው ምንድን ነው? ጋዙ ነው አይደል? It's gas፣ ነዳጁ ማለት ነዳጁ ነው እንዲሄድ የሚያደርገው። ስለዚህ ነዳጁ ደግሞ ምንድን ነው? It's discipline, consistency, discipline። Motivation በጣም አስፈላጊ ነው። By the way ሁሌ motivated መሆን አለብን። Always keep yourself motivated, that's good thing። ግን discipline፣ motivated ም ሆንክ አልሆንክም፣ አስጠላህ አላስጠላህም፣ መደወል አስጠላህ አላስጠላህም፣ follow up ደንበኛ ማግኘት አስጠላህም አላስጠላህም፣ ምንም ዲሲፕሊን ከሆነ ምን ታደርገዋለህ? The entire year you will do it for 365 days፣ 365ቱንም ቀን እያሳካን ምናረጋለን እንሄዳለን ማለት። ስለዚህ motivation ጥሩ ቢሆንም ረዥም ርቀት ለመሄድ ግን ምንድነው ወሳኙ? ዲስፕሊን። ብዙዎቻችን የሚጎለን ዲስፕሊን ነው ብዬ አስባለሁ። እኔም personally አንዳንድ ጉዳዮች ላይ በጣም የምቸገርበት አለ ዲስፕሊን ላይ ማለት። በጣም ደግሞ ጥሩ የሆንኩበት ነገርም ላይ አለ። So ሁላችንም ራሳችንን ሁልጊዜም talent ቢኖርህ ባይኖርህ ዋጋ የለው። Consistency ከሌለው talent ህ ዛሬ የምታደርገው ከሆነ ነገ የምትተወው ከሆነ ዋጋ የለው። Even talent ቢኖረንም ማለት። ስለዚህ ሁልጊዜም talent ን ማን beat ያደርገዋል? Consistency፣ አለማቋረጥ፣ consistency። ሻጮቹን ጠይቋቸው። ዛሬ ሸጠው በጣም comfort zone ውስጥ ገብተው ነገ አይተውት ነገም ይቀጥላሉ፣ ከነገ ወዲያም ይቀጥላሉ። እኔ አስታውሳለሁ በአንድ ቀን ሰባት ቤት ሸጦ በነጋታውም እዛው ቦታው ላይ ተቀምጦ በቃ የሚሰራ ማለት ነው። As if nothing happened። በቃ that's consistency, that's discipline። አንዳንዱ ደግሞ አንድ ይሸጥና 6 ወር የለም ተኝቷል። በኮሚሽኗ እየመረቀነ የሚተኛ አለ 6 ወር። አንዳንዱ ደግሞ አለ በቀን ሰባትም ሸጦ በነጋታው ቦታው ላይ ነው። 1 ደቂቃ 2 ደቂቃ አላረፈድ ሳይረፈድ ቦታው ላይ በቃ as if nothing happened። ያ እኮ አለቀ በቃ። አሁን ደግሞ ሌላ፣ አሁን ደግሞ ሌላ። That's consistency። ሁልጊዜ habit ኦች ከማን ይበልጣሉ? ከ feeling። ዛሬ ደስ ጥሩ ስሜት ውስጥ ስለሆንክ ስላልሆንክ ምናምን አይደለም ስራ የምትሰራው፣ መስራት ስላለብህ ነው። በቃ that's your habit፣ habit መሆን አለብህ። ልምምዳችሁ ልምዳችሁ ምናምን መመስረት ያለባችሁ በስኬታማ በሚያደርጓችሁ ነገሮች ላይ ነው። ካለበለዚያ አደገኛ ጊዜያችሁን ይበላባችኋል፣ energy ያችሁን ይበላባችኋል፣ ገንዘባችሁን ይበላባችኋል። So habit በጣም ወሳኝ ነው። Motivation spark ያደርጋል ወይንም ብልጭታ ነው። በእሳት ብንወስደው እሳት ቦግ ቦግ ሲል መጀመሪያ ፏ ሲል ምናምን ደስ ይላል። That's motivation። ግን ያ እሳት ለመቀጠል ግን ምን መደረግ አለበት? መቆስቆስ አለባት አይደል? እንጨት ምናምን ገብቶ ምን መሆን አለበት? ሲቆሰቆስ ነው ረጅም ሰዓት የሚበራው። That's discipline። ስለዚህ ዲሲፕሊን ሁሌ አስቡ። በቃ በአንድ ነገር disciplined መሆን፣ disciplined መሆን። አሁን ቅድም ነው ያነሳነው ጉዳይ አንዱ ምንድን ነው? ጠዋት መምጣት ከሆነ 3 ሰዓት መድረስ ከሆነ 3 ሰዓት ከሆነ ግን 3:00 እና ከዛ በፊት መድረስ አለበት። That's discipline፣ that's success። በነገራችን success እኮ ማለት መጨረሻ ሪባን በጥሶ እኮ ዋንጫ ወይም ሜዳሊያ ማግኘት አይደለም። Success እኮ እያንዳንዷ ትናንሽ ነገሮች ናቸው። የእሱ ድምር እኮ ነው። ጠዋት እኮ ሁሌ 3 ሰዓት ምትገባ ከሆነ ሁሌ ሰዓት አለ ማለት ነው። 5 ሰዓት ከሚገባው የተሻልክ ነህ ማለት ነው። More time ታገኛለህ ማለት ነው። More energy ታገኛለህ ማለት ነው። ስለዚህ if you have more time, more energy እዛ ላይ ስራህ ላይ ታወጣውና ይመልሶ ይከፍልሃል ማለት ነው። ስለዚህ ስኬቱ ማለት የመጨረሻው ሳይሆን መጀመሪያ ጀምሮ ያረካቸው ነገሮች እኮ ናቸው። ስለዚህ እሱን ሁሌ ከግምት ውስጥ ማስገባት አለብህ። ስለዚህ ዲስፕሊን ስንል ሁሉም ነገር ላይ ነው። በቃ ሁሉም ነገር ሰዓት ማክበር ላይ፣ አርግ የተባልከውን ነገር ማድረግ ላይ፣ የተናገርከውን መተግበር ላይ፣ hypocrite አለመሆን፣ እያንዳንዱ activity ዎች ላይ disciplined መሆን፣ አለቆቻችሁ ጋር የሚኖራችሁን ጊዜ፣ ከጓደኞቻችሁ ጋር፣ ከቤተሰባችሁ ጋር፣ ከሁሉም ጋር ያለውን ነገር disciplined። በቃ እሱ እኮ የዲስፕሊን ሰው ነው ሲባል ራሱ አሁን ደስ አይል? በጣም የምቀናባቸው ሰዎች አሉ። በቃ somebody በቃ እሱ የዲስፕሊን ምንም ብታደርገው በቃ አይሰማህም። አንድ ልጅ አለ አሁን ሁሌ በሀሳብ ይመጣ ልክ ስነግራቸው አሁን የእሱ ምንም በቃ አይሞቀውም አይበርደውም። ማለት አይሞቀውም አይበርደውም ስላችሁ ለእንትኑ በጣም he's በጣም በሙቀት ነው የሚንቀሳቀሰው ለዓላማው ማለት ነው። ግን ስላገኘም ስላላገኘም ምንም ስላለ ምናምን ከዛች system ፈቀቅ አያደርገውም። እንደዛው እንዳለ ነው። በጣም ብዙ ብር ስላገኘ በጣም ብዙ ልብስ ወይንም ብዙ brand ያላቸው ነገሮች ወይንም ትልልቅ የሚታዩ ነገሮች አያደርግም። ስላላገኘ ደግሞ ከዛ ነገር ውስጥም አይወጣም። ምክንያቱም ሁሉም ነገር ላይ discipline፣ save ሲያደርግ disciplined ነው። ስራውን ሲሰራ disciplined ነው። ጠዋት ሲገባ ማታ ሲወጣ disciplined ነው። በግንኙነቱ ላይ ዲሲፕሊን ነው። በትምህርት አቋሙ disciplined ነው። በሁሉም ነገር disciplined፣ በስፖርት፣ በሁሉ። ስለዚህ he's በጣም successful። የለም አሁን አሜሪካን ሀገር ነው፣ ግን he's በጣም successful። አሜሪካ መሄዱ አይደለም successful፣ ግን እዛም በሄደበት ቦታ ግን የሚኖርበት ቤት፣ የሚነዳው መኪና፣ የሚሰራው ስራ፣ የሚኖረው life እዚህ ተጠንስሶ እዛ የቀጠለ ነው። ስለዚህ ምን ለማለት ነው? Discipline is very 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 important እና በተለይ ከስኬታችሁ ከምትፈልጉት ነገር አንጻር ከምታቅዱት ነገር ጋር ሁሌ discipline ኣችሁን attach፣ ካለበለዚያ ወደ ሌሎች habit ኦች ስለምትገቡ ማለት ነው። ለምሳሌ 10 daily calls or visits no matter what። ለምሳሌ ነው ያስቀመጡ፣ 10 ስልኮች ወይንም ቢሮ በቀን እንዲመጣ ካሰባችሁ እሱ ላይ commit አርጋችሁ መስራት አለባችሁ። በቃ እስካልመጣ ድረስ አትወጣም። አሁን እኛ ጋር እዚህ ምናልባት አላውቅም ወይ 11 ሰዓት ላይ ወይ ምናምን ሲሉ ሰዓት ደርሷል፣ በቃ አይ ነገ እደውላለሁ። እስከ ቀጠሮ 10 ቀጠሮ ወይ 20 ቀጠሮ ካልያዝኩ ወይ 10 ሰው ካልመጣ ወይ 10 ሰው እንትን ካል አልወጣም ማለት አለባችሁ ከቢሮ። ወይንም እንትን ካልኩኝ ምሳዬን አልበላም ዛሬ ማለት አለባችሁ። የወር የዓመት ምናምን ሳይሆን የየዕለት ዲሲፕሊን ነው። የየዕለት ስላችሁ ከጠዋት እስከ ማታ ያለች ናት። This much detail ላይ መስራት አለባችሁ።